الحمد لله، الحمد لله الخلاق العليم، لم يتخذ صاحبة ولا ولدا. نحمده ونشكره على ما أعطى من الإنعام والبركات. وأشهد أن لا إله إلا الله وحده لا شريك له، شهادة أرجو بها رفيع الدرجات، وأشهد أن محمدا عبده ورسوله سيد البريات، صلى الله وسلم عليه وعلى آله وأصحابه وأتباعه إلى يوم الدين وسلم تسليما كثيرا. أما بعد، فيا أيها الناس، اجتهدوا في طاعة الله والزموا تقوى الله في سائر الأحوال، فإنها خير مخرج وأقوى منهج، وهي مفتاح الخيرات ومعدن البركات. ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب. حديثي إليكم أيها المؤمنون عن مرض خطير أصاب المسلمين أفرادا ومجتمعا، وهذا المرض هو يا عباد الله نزع البركة. فكثير من المسلمين لا ينعم بالبركة في المال والأولاد، مع أن الله تعالى قال عنها: المال والبنون زينة الحياة الدنيا. وكثير منا لا ينعم بزوجته، مع أن الله تعالى جعلها سكنا ومودة ورحمة، فقال سبحانه: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة. تسكنوا إليها أي تألفونها وترتاحون وتطمئنون إليها. ولكن الزوج عند بعض الناس لا أنس ولا مودة ولا رحمة، مشاكل وخلافات ومحاكم. لماذا؟ لأنه لم يبارك فيها. ونزع البركة على مستوى الأفراد أدى إلى نزعها على مستوى المجموع. فالأمة اليوم كثيرة، ولكن كثرة لا بركة فيها. وصدق فينا قول النبي المصطفى صلى الله عليه وسلم: يوشك الأمم أن تداعى عليكم كما تداعى الأكلة إلى قصعتها. فقال قائل: ومن قلة نحن يومئذ؟ قال: بل أنتم يومئذ كثير، ولكنكم غثاء كغثاء السيل. ولينزعن الله من صدور عدوكم المهابة منكم، وليقذفن الله في قلوبكم الوهن. فقال قائل: يا رسول الله، قال: وما الوهن؟ قال: حب الدنيا وكراهية الموت. عباد الله، አላህን ስብሓንሁ ወተዓላ መፍራት ሁልጊዜ ዘውትር ሁኔታችን ላይ፣ ማንነታችን ላይ፣ ህይወታችን ላይ አስፈላጊ ነው። ከመውጫዎች ሁሉ መልካም መውጫ መዳኛ መንገድ ነው። ጠንካራ ማካሄድ ነው። የብዙ ኸይራት መክፈቻ መንገድ ነው። የበረካትም ምንጭ ነው። ቃል አላህ: ወመን የተቂ ላህ የጅዐል ለሁ መኽረጃ። አላህን የፈራ፣ ትእዛዙን አክብሮ ጠንቅቆ ያከበረ ሰው ከጭንቁ መውጫ ያዘጋጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካላሰበውም ሲሳዩን ይለግሰዋል ይላል አላህ ዐዘ ወጀል። ዛሬ የምንተዋወሰው ቢኢዝኒላህ ስለ አንድ አስቸጋሪ ነገር ነው። በማህበረሰብ ውስጥ ገብቶ በተናጠልም ይሁን በጋራ እየፈተነን ያስቸገረን ያለ አንድ ነገር ነው። እርሱም በረካ ማጣት። ብዙ ሰው ገንዘብና ልጆች፣ አላህ ስብሓንሁ ወተዓላ አልማሉ ወልበኑን፣ ገንዘብና ልጆች የህይወት ጌጦች ናቸው፣ የቅርቧ ህይወት ጌጦች ናቸው ከማለቱም ጋር ይህን በገንዘቡም ይሁን በልጆቹ ላይ ብዙ አይነት በረካ አያገኝም። እንግዲህ እንደሚታወቀው አላህ ስብሓንሁ ወተዓላ ትዳርንም እንደዚሁ የህይወት ተካፋይ የሆነችውን ባለቤቶቻችንን መርጊያ እንደዚሁም ውዴታና እዝነት አድርጎበታል ስብሓንሁ ወተዓላ። ያውም ምን አለ? ወሚን አያቲሂ፣ ከትላልቅ ተአምሮቹ መካከል አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ፣ ከራሳችሁ የህይወት ጥንድ የሆኑ አካሎችን መፍጠሩ ነው። ሊተስኩኑ ኢለይሃ፣ እንድትላመዷቸው፣ እረፍትና ሰከን እንድታገኙባቸው፣ እንድትረጋጉና እንድትርኩባቸው አለ አላህ። በመካከላችሁም ውዴታና እዝነትን አድርጓል በማለት ስብሓንሁ ወተዓላ ገልጾ እያለ ብዙ ሰዎች ወይም የተወሰኑ ሰዎች ከሚስቶቻቸው ጋር በሰላም፣ በመረጋጋት፣ በፍቅርና በእዝነት ላይ የተመሰረተ ህይወት ውስጥ አይገቡም። ብዙ ችግሮች ይኖራሉ፣ ጭቅጭቆች ይፈጠራሉ፣ እስከ ፍርድ ቤትም ሰዎች ይደርሳሉ። ለምን ከተባለ ህይወቱ በረካ ያለው በመሆኑ፣ ህይወቱ በረካ የሌለው በመሆኑ ነው። በረካ በግለሰቦች ደረጃ ከተነሳ እንደ ማህበረሰብም መነሳቱ የማይቀር ነው፣ ችግሩ እስካለ ጊዜ ድረስ ነው። ብዛት ካለ ጥራት ምንም ዋጋ የለውም። አላህ ስብሓንሁ ወተዓላ ብዙም ሆነን ጠንካራ እንድንሆን ነው የሚፈልገው። ጥንካሬ ከሌለው ብዛት ጥንካሬ ያለው ጥቂትና ትንሽነት ይሻላል። ይህ ማለት ግን ብዛትም አያስፈልግም ማለት አይደለም። ሐቅ ላይ የተመሰረተ፣ በእውነት ላይ የተሳሰረ ብዛትና ጥንካሬ የግድ ነው። ብዛት ኑሮ ባዶ ከሆነ ግን ዋጋ የለውም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ በሐዲሳቸው፣ የክህደት ቤተሰቦች እንደዚሁም ህዝቦች እናንተ ላይ ይጠራራሉ። ልክ አንድ ትሪ ላይ የተራቡ ሰዎች ምግብ ቀርቦ ተጠራርተው ኑ እንብላ ተብለው እንደሚጠራሩት አሉ። ከዛ ምን አሏቸው? ከሰሓባዎች አንደኛው ጥያቄ ያቀረበ፣ የዛን ጊዜ ቁጥራችን አንሶ ነው እንደሚረባረቡብን ሲል፣ ቃለ በል አንቱም የውመኢዝን ከሲር፣ ይህ ክስተት በሚፈጠርበት ሰዓት እናንተ ብዙ ናችሁ። ነገር ግን ምን ያረጋል፣ ጎርፍ ላይ እንዳለ ጎርፍ ይዞት እንደሚሄደው ግብስባስ ወይም ከላይ የጎርፍ ጥርቅም ናችሁ አሉ። አላህ ስብሓንሁ ወተዓላ ከጠላቶቻችሁ ልብ ላይ የእናንተን ማስፈራትና ግርማ ሞገስ ያነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተ ልብ ላይ ደግሞ ዋህንን ይጨምርባችኋል አሉ። ከዛ አንደኛው ምን አለ? ያ ረሱላላህ፣ ዋህን ምንድን ነው? ቃለ ሑቡ ዱንያ ወከራህየቱል መውት፣ ዱንያን መውደድና ሞትን ጥላቻ ይወርሳችኋልና በዚህ የተነሳ ለፈስፋሳዎች ትሆናላችሁ፣ ወኔ ቢሶች ትሆናላችሁ፣ ቁጥራችሁ በዝቶ ግን ብዙ እንዳልሆናችሁ ትሆናላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ዒባደላህ፣ በረካ ምንድን ነው? ነቢያቶችና ቀደምቶች ከበረካ ጋር የነበራቸው ሁኔታ ምንድን ነው? በረካ እንዲወገድ በህይወታችን ውስጥ ነገሮች በረከት እንዳይኖራቸው የሚያስወግዱ ምክንያቶች ምንድን ናቸው? በረከት እንዲበረክት ጥቅምና አስፈላጊ ነገሮች ምንድን ናቸው? በረካ እንዲኖረው ህይወታችን ውስጥ በሁሉም የህይወታችን ክፍል ምንድን ነው ማድረግ ያለብን? ይሄን ይሆናል የምንተዋወሰው። በረካ የአንድ ነገር ማደግ፣ መበልጸግ፣ ደስተኛ መሆንና ኸይር መብዛት ነው። አላህ ስብሓንሁ ወተዓላ በርካታ ነቢያቶችን የተባረኩ እንደሆነ ገልጿል። ፈቃለ አን ዒሳ ዓለይሂ ሰላም ወጅዐልኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ። ነቢዩላህ ዒሳ ይህን ዱዓ እንዳደረጉ አላህ ይነግረናል። ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአተም ተስሊም። ወጀዐለኒ ሙባረከን አሉ። አላህ የተባረኩ አድርጎኛል። የትም ብሆን የትም ቦታ ካለሁ በረካና ኸይር እንዲኖረኝ አላህ ስብሓነሁ ወተዓላ አድርጎኛል። ሰላትን እንድሰግድም ዘካትንም እንዳበረክት በህይወት እስካለሁ ጊዜ እነዚህን ነገሮች በቋሚነት እንድፈጽም አዞኛል። ይህንም አድርጎኛል አሉ። ወአልቀ ላሁ ልበረከተ ዐላ ኢብራሂመ ወአሊህ። አላህ ስብሓነሁ ወተዓላ በነቢዩላህ ኢብራሂምና በቤተሰቦቻቸው ላይ በረከትን አስቀምጧል። ቃለ አላህ وبشرناه بإسحاق نبيا من الصالحين وباركنا عليه وعلى إسحاق። አላህ ስብሓነሁ ወተዓላ ምን ይላል? ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም ኢስሐቅ እንደሚወለድላቸው አበሰርናቸው፣ ነቢይ መልካም ነቢይ እንደሚሆኑም አበሰርናቸው ካለ በኋላ ምን አለ? ወባረክና ዓለይህ ወዓላ ኢስሐቅ፣ በእሳቸውና በኢስሐቅ ላይ በረከትን አረግንባቸው፣ የተባረኩ ኸይር ያላቸው ኸይረኞች አደረግናቸው ይላል አላህ ስብሓነሁ ወተዓላ። ስለሆነም ነው ነቢያቶች ሁሉ በረከትን ከአላህ ስብሓነሁ ወተዓላ ዘንድ ይማጸኑ ነበረ። ነቢዩላህ ኑሕን ዓለይሂ ሰላም ብናይ ምን ይሉ ነበር? ወቁል ረቢ አንዚልኒ፣ ቃለ ተዓላ ወቁል ረቢ አንዚልኒ ሙንዘለን ሙባረከን ወአንተ ኸይሩል ሙንዚሊን ብለው እንደተማጸኑ አላህ ይነግረናል። በል አላህ አዟቸዋል ነቢዩላህ ኑሕን እንዲህ በል አላቸው፣ የተባረከን ማሳረፊያ አሳርፈኝ፣ አንተ መልካም አሳራፊ አንድ ቦታ ላይ አኗሪ ነህ በማለት አላህን ስብሓነሁ ወተዓላ እንዲማጸኑ አላህ አዟቸዋል። ወሰይዱ ልሙርሰሊን ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ በረካ እንዲያደርግላቸው በሁሉም ነገር ይማጸኑ ነበር። ያውም በሰጣቸው አላህ ዐዘ ወጀል እንዲባርክላቸው ይማጸኑ ነበር። ففي الحديث الصحيح الذي أخرجه الترمذي أنه كان من دعاء النبي صلى الله عليه وسلم وبارك لي فيما أعطيت፣ በሰጠኸኝ ነገር በረካ አድርግልኝ፣ በረከቱን አበርክትልኝ ብለው አላህን ስብሓንሁ ወተዓላ ይማጸኑ ነበር። የሙስሊሙም ሁሉ ዱዓ ይህ ነው። ወደ ኋላ ትንሽ ብንመለስ ብዙ ምሳሌዎችን ማየት እንችላለን። አሁን ካለንበት ጊዜ ወደ ኋላ መለስ ብለን ማለት ነው። حتى في زمن صحابة رسول الله صلى الله عليه وسلم ወደ ኋላ መለስ ብለን ስናይ ብዙ በረከትና ኸይራት ነበረ። በቅርብ ጊዜያቶችም በአያቶቻችን ደረጃ በአባቶቻችን ደረጃ ብዙ ኸይራትና በረካት እንደነበረ ያልሰማን እንደሌለን የታወቀ ነው። ሁላችንም ሰምተናል፣ አስተውለናል። ሰሓባዎች ዘንድ የነበረውን በረካ እኔ ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ አንድ ሙሉ ሰራዊትን አስታጥቀው ሸኝተው ነበረ ከጥሬ ገንዘባቸው። አላህ ስብሓነሁ ወተዓላ ገንዘባቸውን በረካ አደረገላቸው። የነበራቸው የነኽል ወይም የተምር ዛፍ ፍሬ ብዛት፣ ዛፎቹ ብቻ ብዛታቸው እስከ 100 200,000 እና ከዛ በላይ እንደነበሩ ይነገራል። ረዲየላሁ ዐንሁ ወአርዳህ። አዙበይር ብን አልዓዋም ረዲየላሁ ዐንሁ ወአርዳህ ትልቁ ሰሓቢ ረዲየላሁ ዐንሁ ወአርዳህ ለልጃቸው ዓብዱላህ ብን ዙበይር እዳዬን ክፈልልኝ ብለው ተናዘው ነበር የሞቱት። እዳቸው የተበደር የነበረባቸው እዳ 2,200,000 አካባቢ ነበረ። ከዛ ግን አባት ዙበይር ብን አልዓዋም ረዲየላሁ ዐንሁ ለልጃቸው ምን ነበር ያሉት? يا بني إن عجزت عنه في شيء፣ የኔን ዕዳ መክፈል ከተሳነህና አቅም ካጠረህ فاستعن عليه بمولاي፣ ረዳቴ አጋዤ የሆነውን አምላክ ለምንና እገዛ ከሱ እሻል። يقول عبد الله بن الزبير: فوالله ما وقعت في كربة من دين إلا قلت يا مولى الزبير اقض عنه دينه። ምን ይላሉ ልጅየው? ታዲያ ዕዳ መክፈል ሲያቅተኝ ችግርግር ሲለኝ የዙበይር ጌታ ረዳት አምላክ የሆንከው ሆይ ዕዳውን ክፈልለት ብዬ ዱዓ አደርግ ነበረ። وكان لم يدع دينارا ولا درهما إلا أرضين له። ዙበይር ጥለውት የሞቱት ንብረት ምን ነበረ? ትርፍ ወርቅ ወይም ብር አልነበራቸው። ነገር ግን መሬት ነበር ጥለው የሞቱት። አላህ ስብሓነሁ ወተዓላ በዚህ መሬት ላይ በረካ አድርጎ ተሸጡ። እነዚህ ሁለት መሬቶች ተሸጡና የውርስ ገንዘባቸው ከዛ በኋላ ምን ስንት ሆኖ ተገኘ? 5,200,000 ሆነ። ባለቤቶች ነበሯቸው ረዲየላሁ ዐንሁ ወአርዳህ። ለእያንዳንዷ ሚስት የውርስ ድርሻ የነበረው ألف ألف ومائتي ألف፣ 1,200,000 ነበር ይላል። አላህ ስብሓነሁ ወተዓላ እንዲህ አድርጎ በረካ አድርጎላቸዋል። ፈንظሩ ያ ረዓኩም ላህ ከይፈ ተኩኑ ልበረካ፣ በረካ እንዴት እንደሚመጣ እዩ። በአላህ ላይ መተማመን፣ መልካም ሰው መሆን፣ መልካም ስራዎችን መስራት፣ ወደፊት የምናያቸውንም ነገሮች ማበርከት ነው። ጠይብ፣ ምንድን ነው እየተፈጠረ ያለው? በረካ በህይወታችን ውስጥ ለምንድን ነው የምናጣው? በረካን እንዲጨምርልን ምንድን ነው መንገዱ? በረካ የጠፋባቸው ምክንያቶች ብዙ ናቸው። ከነዛ መካከል ግንባር ቀደሙን ጠቅለል ባለ መልኩ የሚይዘው ከስረቱል መዓሲ ነው፣ ወንጀል መብዛት ነው። فللمعصية كبير الأثر في محق بركة المال والعمر والعلم والعمل። የሁሉም ነገር በረከት እንዲወገድ ወንጀል ትልቅ አስተዋጽኦ ሚና አለው። በረካ የገንዘብ በረካ፣ የዕድሜ በረካ፣ የዕልም በረካ፣ የተግባር በረካ ይጠፋብናል። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ኢማሙ ልሓኪም በዘገቡት ሐዲስ ምን ይላሉ? وإن العبد ليحرم الرزق وإن العبد ليحرم الرزق بالذنب يصيبه። አንድ ሰው በሚሰራው ወንጀል የተነሳ ሪዝቅን ይከለከላል እኮ አሉ ረሱል ዐለይሂ ሰላቱ ወሰላም። ሁለተኛው ሰበብ ማታለልና ክህደት መብዛቱ ነው። በህይወታችን ውስጥ ብዙ ሰው ንግድና ሽያጭ ላይ የተሰማራ አላህ ያዘነላቸው ብቻ ሲቀሩ በውሸት ወደ መሀል ላይ ይሄዳል፣ ይምላል። እቃውን ለማሻሻጥና ለመነገድ ፈልጎ። ይሄ በአብዛኛው ቦታ የተለመደ ሆኖ እንደ ቀላል የሚቆጠር ነው። ሰዎች እንደሚያደርጉ ከመብዛታቸው የተነሳ እንደ ተራ ነገር ነው የሚቆጠረው። የዚህን ቅጣት ግን አብረን እናስተውል። ነቢዩ ዓለይሂ ሰላቱ ወሰላም አሸይኻን ቡኻሪና ሙስሊም በዘገቡት ሐዲስ ምን ይላሉ? አልሐሊፉ መንፈቀቱን ሊስልዐቲ መምሐቀቱን ሊልበረካ። የውሸት መሐላ ዕቃ ሊያሸሽጥ ይችላል፣ ነገር ግን በረካን ይነፍጋል። በረከት ያለው አይሆንም። ብዙ ይሸጣል፣ ባዶ ይሆናል። ብዙ አይነት ችግርና ጣጣ ይበዛበታል። ይህን ታዲያ መሰረት በማድረግ فالصادق في البيع والشراء والمعاملات፣ በሁሉም የህይወቱ ዘርፍ ሲሸጥም ሲለውጥም ሲገዛም በየትኛውም የማህበራዊ ኑሮ ውስጥ አንድ ሰው እውነተኛ ከሆነ ከስቡ በረካ ይኖረዋል። ምናልባት የሚያስገባው ገቢ ትንሽ ሊሆን ይችላል፣ ግን የበረከተ የደላ መልካም ህይወት፣ የተረጋጋ ህይወት መኖር ይችላል። ጭንቀትና ችግር ውስጥ አይገባም። ያኛው ግን ብዙ ገንዘብ ያመጣል። ይህ ብዙ ገንዘብ መውጫው እጥፍ ድርብ ነው የሚሆነው። እንኳን ያለውን እንኳን ያስገባውን ይቅርና ያለውንም ይዞበት ይሄዳል። በረካውንም ያስወግድበታል። ጭንቅንቅ ነው፣ በሽታ ነው፣ መከራ ነው። ይሄ ያጨናንቀዋል፣ ይሄን ክፈል ይለዋል፣ ሁሉም ያሯሩጠዋል። በወንጀላችን የተነሳ የሚመጣው ሙሲባ ጠንካራ ነው የሚሆነው። النبي عليه الصلاة والسلام في الحديث المتفق عليه ምን ይላሉ? البيعان بالخيار ما لم يتفرقا። ሁለት የሚሻሻጡ ሰዎች እስካልተለያዩ ጊዜ ድረስ፣ እዛው ገበያ ቦታ ላይ አብረው እስካሉ ጊዜ ድረስ የመሰረዝና የመቀጠል መብት ምርጫ አላቸው አሉ። فإن صدقا وبينا بورك لهما في بيعهما። ሁለቱም እውነት ከተናገሩ፣ ሻጭም ገዥም ማለት ነው። እውነተኞች ከሆኑና ያ የሚሸጠው ዕቃ ላይ ወይም የሚለዋወጡት ዕቃ ላይ ችግርና የሆነ ጉድለት ካለ ከገለጹና ካብራሩ፣ በግልጽ ከተናገሩ አላህ ስብሓንሁ ወተዓላ ሽያጫቸውን በረካ ያደርገዋል አሉ። ወኢን ከዘባ ወከተማ፣ ነገር ግን በተቃራኒ ከዋሹና ከደበቁ ሙሒቀት በረከቱ በይዕሂማ፣ የግብይታቸው በረካ እንዳለ ይነሳል፣ ይነፈጋል፣ ይሰረዝባቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ሶስተኛ ለበረካ እንዲጠፋ በህይወታችን ውስጥ በገንዘባችንም ሙሉ በህይወታችንም ውስጥ ምክንያት ከሚሆኑት ነገሮች ምንድን ነው? የወለድ ጉዳይ ነው። ወማ አክተረ መን የተዓመሉ ቢሪባ ፊ ሐያቲና፣ በህይወታችን ውስጥ የወለድ ስሪት ወይም አሰራር በጣም ብዙ ሆኖ ነው የምናገኘው። ነዓም፣ በገንዘብ ወለድ ዛሂሩ ገንዘብ ጨምሮ ይመጣል። ነገር ግን በረካ የለውም። በል ከአላህ ስብሓነሁ ወተዓላ ጋር ጦርነት ነው። ቃል አላህ ወማ አተይቱም ሚን ሪበን ሊየርቡወ ፊ አምዋል ናስ ፈላ የርቡ ዒንደ ላህ ይላል። ከሰዎች ዘንድ እናንተ ወለድ ሰጥታችሁ እናንተ ዘንድ እንዲበረክትላችሁ፣ እንዲያድጋላችሁ፣ እንዲራባና እንዲባዛ ብትፈልጉ አላህ ዘንድ ግን አይባዛም አይራባም ይላል። ወቃለ ተዓላ የምሐቁ ላሁ ሪባ ወዩርቢ ሰደቃት። አላህ ስብሓነሁ ወተዓላ ወለድን ድምጥማጡን ያጠፋዋል፣ ይደመስሰዋል። በወለድ የተከማቸን ገንዘብ ማለት ነው። ነገር ግን ሐላል ገንዘብ ሆኖ ሰደቃ በሰደቃ ላይ በሰደቃ ወጪ የሚደረግ ከሆነ አላህ ያበረክተዋል፣ ያሳድገዋል ይላል ስብሓነሁ ወተዓላ። ዒባደላህ፣ አቁሉ ማ ሰሚዕቱም ወአስተግፊሩላህ ሊ ወለኩም ወሊሳኢሪ ልሙስሊሚን ወልሙስሊማት ፈስተግፊሩሁ ወቱቡ ኢለይህ ኢነሁ ሁወል ገፉሩ ረሒም። الحمد لله، الحمد لله الذي شرع الدين ويسره ووعد بالثواب وكثره وخلق الإنسان فقدره، والصلاة والسلام على نبينا محمد وآله وسلم تسليما مزيدا إلى يوم الدين. أما بعد، أيها المسلمون، اتقوا الله وأطيعوه وتعرضوا لرحمة ربكم وارجوه، واعلموا أنه لا نجاة إلا بطاعة الله، ولا سعادة ولا بركة إلا في امتثال أمره وأمر رسوله صلى الله عليه وسلم. አላህን መፍራት እሱን መታዘዝ ይኖርብናል። የአላህ እዝነት ለእኛ የሚበጀው የሚሆነው ይህን ማድረግ ስንችል ነው። የአላህን እዝነት መፈለግ አለብን። ነጃ መውጣት ከመከራ ከዱንያም ይሁን ከአኽራ መከራና ችግር ነፃ መውጣት የሚገኘው ደስታም የሚገኘው አላህን ስብሓነሁ ወተዓላና መልእክተኛውን ሰለላሁ ዐለይሂ ወሰለም በመታዘዝ ብቻና ብቻ ነው። ወደ ሰበቦቹ እንመለስ። ወአማ ዐን አስባብ ሩጁዕ ኢለ ልበረከቲ ወዚያደቲሃ። ጠይብ፣ በረካ እንዲኖር እንዲጨምር ምን ማድረግ አለብን ከተባለ የመጀመሪያው ማንኛውም በግለሰብም ይሁን በማህበረሰብ ደረጃ ማንኛውም አማኝ ወደ አላህ መመለስና አላህ መፍራት አለበት። የአላህና የመልእክተኛውን ትእዛዝ ማክበር መኖር አለበት። አላህ ዐዘ ወጀል ምን ይላል? ወለው አነ አህለል ቁራ አመኑ ወተቀው፣ የመንደሯ ባለቤቶች ቢያምኑና አላህን ቢፈሩ ወይም ቢጠነቀቁ ኑሮ ለፈተሕና ዐለይህም በረካት ሚነ ሰማኢ ወልአርድ፣ በረከቶችን ከሰማይና ከምድር እንከፍትላቸው ነበር። ወላኪን ከዘቡ፣ ነገር ግን ምን ያረጋል አስተባበሉ። ፈአኸዝናሁም ቢማ ካኑ የክሲቡን፣ እንኳን በረከት ልናመጣላቸው ይቅርና በገዛ እጃቸው በሰሩት ስራ የተነሳ ቀጣናቸው፣ እርምጃ ወሰድንባቸው ይላል አላህ ስብሓነሁ ወተዓላ። በአላህ ላይ ሰው እያጋራ እንዴት ከአላህ ረሕመትና ኒዕማ ይጠይቃል?
በረከትን እንዴት ከአላህ ይፈልጋል? በዲን ላይ አዲስ ፈጠራ እየፈጠረ እንዴት ነው አንድ ሰው የአላህን በረከትና ኒዕማ የሚፈልገው? የማይመስል ነገር ነው። የተለያዩ ትላልቅ የሚባሉ ወንጀሎችን እየሰራን እንዴት ነው በረከት የሚኖረው ህይወታችን ውስጥ? ሊኖር አይችልም። አላህ ያደረገው መስፈርት እዩ። በመልካም ህይወት ለመኖር የፈለገ ሰው ወለው አነ አህለል ቁራ አመኑ ወተቀው፣ ማመንና አላህን መፍራት የግድ ነው። ከወንጀል መጠንቀቅ መራቅ የግድ ነው። ከሽርክ፣ ከቢድዓ፣ ከትላልቅ ወንጀሎች፣ ከመለስተኛ ወንጀሎች፣ ከሁሉም መራቅና መጠንቀቅ መስፈርት አድርጎታል አላህ ስብሓነሁ ወተዓላ። ሁለተኛ በረካ እንዲኖር ከሚጠቅሙ ነገሮች መካከል አሽክሩ ዐለ ሪዝቅ፣ አላህ በሰጠን ሪዝቅ ላይ ማመስገን ነው። ማመስገን ሲባል የምላስ ምስጋና ብቻ አይደለም። ይህ ንዕማና ጸጋ ከአላህ ዘንድ መምጣቱን ማመን የግድ ነው። በመጀመሪያ ደረጃ በልብ፣ ከዛ በአንደበት መመስከር፣ ከዛ በኋላ እያንዳንዱን ኒዕማ ለተገኘለት ወይም ለተፈጠረለት ዓላማ ማዋል ነው። እውቀት ከሆነ የእውቀት ዘካው ሽክሩ ምንድን ነው ከተባለ መተግበር ነው። በመጀመሪያ ደረጃ እኛ ራሳችን መተግበር፣ ከዛ በኋላ ሌሎችንም ማስተማር ነው። ሰርቶ ማሰራት ማለት ነው። የገንዘብ ሽክሩ ምንድን ነው? ዘካውን ማውጣት ነው። ሰደቃን ማውጣት ነው። የሁሉም ነገር እንደዚሁ ሽክር ራሱን የቻለ መገለጫ አለው። ያንን ማድረግ ነው። ቃል አላሁ ዐዘ ወጀል ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም፣ የምታመሰግኑ ከሆነ በእርግጥ እጨምርላችኋለሁ አለ። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ በአንጻሩ ግን የምትክዱ ከሆነ ቅጣቴ ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ሌላው ለበረካ ከሚረዱን ነገሮች መካከል አልቀስዱ ወዐደሙ ልእስራፍ ነው። አለ ማባከን፣ ከብክነት ራሳችንን ከጠበቅን ለበረካ አይነተኛ መንገድ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ኢማም አልበይሀቂና ነሳኢ በዘገቡት ሐዲስ ምን አሉ? አዕዘሙ ኒሳኢ በረካ አይሰሩሁነ ሰዳቀን አሉ። ከሴቶች ሁሉ የበለጠ በረካ ያላት ሴት ማለት ማህሯን ሰዳቋ ወይም ማህሯን ጥሎሿን አነስተኛ ቀለል ያደረገች ናት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሌሎቹ ከሰበቦች መካከል ወደ አላህ ስብሓነሁ ወተዓላ መማፀንና መመለስ ነው። ይሄ ለብዙ በረካ የሚጠቅም ነው። ልክ አዙበይር ብን አልዓዋም ዐለይሂ ሪድዋኑላህ ታሪክ ላይ እንዳየነው ልጃቸው ሲቸግረው ምንድን ነው ያሉት? ከቸገረህ በጌታዬ በአምላኬ ተረዳ ነው ያሉት። ሌላው ከአስባቦች መካከል አልቀናዓቱ ወሪዳ፣ በተገኘው በተቻለ መጠን ለመብቃቃት መሞከርና ደስተኛ መሆን ነው። አላህ ዐዘ ወጀል ስለሰጠው ነገር ደስተኛ መሆን ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢማሙ አሕመድ ፊ ሙስነዲህ ቢሰነድን ሰሒሕ በዘገቡት መሰረት ኢነ ላሃ ተባረከ ወተዓላ የብተሊ ዐብደሁ ቢማ አዕጣህ፣ አላህ ስብሓነሁ ወተዓላ ባሪያውን በሰጠው ነገር ይፈትነዋል አሉ። ፈመን ረዲየ ቢማ ቀሰመ ላሁ ዐዘ ወጀለ ለህ አው ቀሰመ ላሁ ዐዘ ወጀለ ለህ፣ አላህ ለሱ በሰጠው ነገር ደስተኛ የሆነ አላህ ስብሓነሁ ወተዓላ አሉ ባረከ ላሁ ለሁ ፊህ ወወሰዐ፣ አላህ በረካ ያደርግለታል በዛ በሰጠው ነገር አነሰም በዛ ያሰፋለታል አሉ። ወመን ለም የርዳ ለም ዩባረክ ለሁ ፊህ፣ ደስተኛ ካልሆነ አላህ በሰጠው ነገር በረካ ያጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዕለታዊ በረካ የሚያስገኙ ነገሮች መካከል አንዱ እቤት ሲገቡ አሰላሙ አለይኩም ብሎ መግባት በረካ ያስገኛል። ቃል አላሁ ዐዘ ወጀል ፈኢዛ ደኸልቱም ብዩተን ፈሰሊሙ ዐላ አንፉሲኩም ተሕየተን ሚን ዒንዲላሂ ሙባረከተን ጠይባ። እቤት ሲገቡ አሰላሙ አለይኩም ወረሕመቱላህ ብሎ መግባት ለበረካ ከሚጠቅሙ ነገሮች መካከል ነው። እንደዚሁም ደግሞ ምግብን በጋራ መብላት፣ ተነጣጥሎ መብላት የተፈቀደ ቢሆንም ነገር ግን የተሻለውና ለበረካ የሚጠቅመው ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሆኑ ሰዎች እንዳልጠገቡ ነገሯቸው። ፈቃሉ ያ ረሱለላህ ኢና ነእኩሉ ወላ ነሽበዕ፣ እንበላለን ግን አንጠግብም አሏቸው። ቃለ ፈለዓለኩም ተፍተሪቁን፣ ስትመገቡ ተለያይታችሁ ተበታትናችሁ ነው መሰለኝ አሉ። ቃሉ ነዓም፣ አዎ ሲሏቸው፣ ቃለ ፈጅተሚዑ ዐላ ጠዓሚኩም ወዝኩሩ እስመ ላሂ ዩባረክ ለኩም ፊህ፣ ስትበሉ ሰብሰብ ብላችሁ ብሉ፣ የአላህንም ስም አውሱ፣ አላህ በረካ ያደርግላችኋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁ በረካ እንዲኖር በህይወታችን ውስጥ ከሚጠቅሙ ዕለታዊ ነገሮች መካከል ዝምድናን መቀጠል ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢማም አልቡኻሪ በዘገቡት ሐዲስ ምን አሉ? من سره أن يبسط له في رزقه፣ ሪዝቁ እንዲሰፋለት የሚፈልግ ሰው፣ ደስ የሚለው ሰው ካለ፣ وينسأ له في أثره፣ ዘሩ የበረከተ የረዘመለት ኸይር ያለው እንዲሆን፣ እድሜው እንዲረዝምለትና በረካ እንዲኖረው፣ ዘሩም መልካም እንዲሆን የፈለገ፣ فليصل رحمه፣ ዝምድናውን ይቀጥላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህና መልካም ነገሮችን ሁሉ መሰል መልካም ነገሮች ላይ ከበረታን አላህ ዱንያ አኺራችንን ያሳምርልናል፣ በረከቱን ያበዛልናል። ህይወታችን የተባረከ፣ እድሜያችን የተባረከ፣ ኢማናችን፣ እውቀታችን፣ ተግባራችን ሁሉ የተባረከ አላህ ያደርግልናል። በዚህ ላይ መበርታትና መጠንከር ይኖርብናል። هذا وصلوا وسلموا رحمكم الله على من أمرتم بالصلاة والسلام عليه كما أمركم بذلك العزيز الحكيم. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أهل بيته وصحابته والتابعين لهم بإحسان إلى يوم الدين، وعنا معهم برحمتك يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين. اللهم دمر أعداءك أعداء الدين، اللهم عليك بهم فإنهم لا يعجزونك برحمتك يا أرحم الراحمين. ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه وآلائه يزدكم ولذكر الله أكبر والله يعلم ما تصنعون.